ይሄ ሰውዬ ይሄ ነው ለኔ ባል የሚሆነው? እኔ የምታውቂው ነገር አለ? ዝም በይ አንቺ ባለጌ ባለጌ አትሁኝ። እሺ አንተ ዝም በል። ይሄ ደግሞ የማነው ወልጋዳ? ዝም በል ወደዛ።
እማ ቆይ ተረጋጊ።
ምን እያልክ ነው አንተ?
ቆይ እማ እሺ ቆይ አንዴ ተረጋጊ።
እኔ እንዳልመታ።
እንደሱ አይደለም።
ይሄ በእናትህ ይዘልኝ እንግዲህ አንተ ውጣ። አንተ ወደዛ ዘር በል ዘር በል አንተ። የማነው ከፋፋይ? ምን ትጃጃላላችሁ እናንተ?
እማ ምን ሆነሽ ነው?
አትጃጃል። እኔ ላይ እኔ
ተረጋጊ። አይደለም ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ውድ ቤተሰብ እናንተም ባያላችሁበት ሰላማችሁን ብዝት ብዝት ያድርግልን። ቤተሰቦቻችን ዛሬ አዲስ ነገር ይዘን መጥተናል። እንደምታዩት እንግዲህ ሙሽራ አለ ከጎናችን። ስዬ ሰላም ነው? እንዴት ነህ? ሻም ጨብጠኝ።
ሰላም ነው፣ ሰላም ነው።
ለሰርጉ ተዘጋጅተሃል?
በጣም።
ይኸው ተስፋዬ ሰላም ነው አይደል? በጎናችን ደግሞ ሚዜ አለ። ውድ ቤተሰብ ዛሬ አዲስ ነገር ይዘን መጥተናል። ምንድን ነው እንግዲህ ማዘር ከዚህ በፊት ቬሎ ለብሳ ምናምን በቃ ላገባ ነው ብላ እኔን አስደንግጣ ነበረ እና ሰርጉን ደግሞ እኔ ላመረው ነው፣ በቃ የእውነት ላደርግባት ነው ማለት ነው። እንግዲህ ከጎኗ የምታያቸው የጓደኛዬ ቤት ተከራዮች ናቸውና እባካችሁ ተባበሩኝ፣ አግዙኝ ስላልኩ የአርባ ምንጭ ሰዎች ነቃ ያሉ እሺ ባይ ናቸው፣ ትሁት ናቸው። ሲ በጣም ነው የማመሰግነው። እሺ ብለህ አዎ እኔን ሳትንቅ ልጅ ነህ ከልጅ ጋር የልጅ ጨዋታ ነው ምናምን ብለህ ሳትል ስራዬን አክብረህልኝ እተባበራለሁ፣ አግዛለሁ ብለህ ስለመጣ በጣም ነው የማመሰግነው ስዬ።
እኔም አመሰግናለሁ።
ያው እግዚአብሔር ከፈቀደ ደግሞ እናቴን የእውነት ድርላለሁ። እና ተስፋዬ ተዘጋጅተሃል ለማጀብ?
ተዘጋጅቻለሁ።
አይደል?
በጣም አጅባለሁ።
አዎ ይኸው እንግዲህ ያሆ አይሎጋ አይለጋው አይሎጋ ልንል ተዘጋጅተናል ማለት ነው። ውድ ቤተሰብ ምንድን ነው ያሰብነው ዛሬ ማዘር በሌለችበት እሳቸውን አስገብቼ እነሱን አስገብቼ ቤት አስቀምጣቸውና ማዘር ስትመጣ ተቀመጪ እስቲ ተረጋጊ፣ አንድ ጉዳይ አለን እንማከርበት እላታለሁ። ምንድን ነው ስትል ያው እሱ እንግዲህ እንደምታዩ ሚዜ ነው፣ እሱ ደግሞ ሙሽራ ነው። ከዚህ በኋላ ብቸኝነት ይብቃሽ ብዬ እኔ ልጅሽ አባት የሚሆነኝን ለራሴ መርጬ ለአንቺም ባል የሚሆን ሰው አምጥቻለሁና እባክሽን ተቀበዩ፣ የ promise ቀለበት ያደርግልሻል፣ አግቢው፣ እሺ በዩ፣ ተቀበዩ እላታለሁ ማለት ነው። እርግጠኛ ነኝ ማዘር ምን እንደምትሆን መገመት አይከብድም። በዚህ አጋጣሚ አግብተው ወልደው ከብደው የሚኖሩ አባት ናቸውና ሊተባበሩኝ የመጡት በእውነት አሁንም ከልቤ አመሰግናለሁ። አዎ እና ውድ ቤተሰብ እንግዲህ ማዘርን ለማስደንገጥ ያክል ነው፣ ሌላ ነገር እንዳታስቡ። አንዳንድ ሰዎች አላችሁና መጥፎ idea ብቅ የሚላችሁ፣ እንደተለመደው ይህን ቪዲዮ ከወደዳችሁት ከተማራችሁበት share፣ like፣ subscribe በማድረግ ቤተሰብ የሆናችሁ ተቀላቀሉ እንላለሁ። እስካሁንም ላደረጋችሁት ነገር ደግሞ በጣም ነው የምናመሰግነው። ውድ ቤተሰብ እንዲደርሳችሁ የምትፈልጉትን ቪዲዮ እንደተለመደው በ comment አሳውቁን እንላለን። እንወዳችኋለን። እስቲ እስከ መጨረሻው ተከታተሉን። ካሜራማናችንን ይዘን ገብተን ወደ ቤት እንደብቀዋለን። ዝግጅት አድርገን ማዘርን እንጠብቃለን። ማዘር በዚህ አጋጣሚ የለችም፣ አንዴ ወጣ ብላለችና እሷ እስክትመጣ እነሱን አዘጋጅቼ ቦታ ቦታ አዝዤ እጠብቃለሁ። ካሜራዬንም ደቅኜ እስቲ ተከተሉን። ለማንኛውም እስቲ ንግባ አይደለ? እሺ ንግባ። ተከተለኝ ሳሚ። እሺ ውድ ቤተሰብ ነገሩን በጣም የእውነት ለማስመሰል prank እንደሆነ እንዳይታወቅብኝ ለማስመሰል ሰውም ኃይል ትንሽ ጨማምር ያለው ጎረቤቶችን ጨማምር ያለው ሙሽራውም ተዘጋጅቷል፣ ሚዜውም ተዘጋጅቷል። እምር ድምቅ ፏ ብለን እኔም ተዘጋጅቻለሁ እና ቦታ ቦታችንን ይዘናል። የማዘርን መምጣት የጠበቅን ነው። ሳሚ አንተ ከመምጣት ማለት ከመምጣቷ በፊት አንተ እንዳታይ ደበቅ በል እዛች ጋ ከዛፏ ኋላ ትንሽ ራቅ በልና ተደበቅልን። አዎ እና ውድ ቤተሰብ ካሜራማናችንን እንደምታዩት ከሆነ እንዲደበቅ አድርገነዋል። ማዘር በቃ እንዳትገምት፣ ሁላችሁም ኮስተር ብላችሁ መግዴ እንግዲህ አይከብድሽም አይደል? አይ ማዘርን ባህሪ ታውቂያለሽ። አንቺም እንግዲህ ማለት ያለባችሁን ሳትፈሩ። አዎ እውነት ነው። አንቺ ማግባት አለብሽ፣ እስከ መቼ ነው ብቻሽን የምትሆኚው ምናምን ማለት ነው። አዎ እና ደግሞ እሺ ካለች የእውነት ደግሞ እንድራቸዋለን።
የእውነት እናጋባቸዋለን። እሺ ካለች፣ እሺ ካላለችም እስቲ እንደሚሳካልን አልጠራጠርም። እና ሳሚ አደራህን እንግዲህ አንተም ለመገላገል ድንገት የሆነ ነገር ቢፈጠር ለመገላገል ሮጥ ብለህ ቶሎ ብለህ መምጣት አለብህ። እሺ። እና ማዘር እርግጠኛ ነኝ ምን ልትል እንደምትችል አውቀዋለሁ። እኔ መገመት አይከብደኝም። በቃ ሙልጭ ነው አድርጋ ነው የምትሳደበውና እባካችሁ ብትሳደባችሁ ቻሉት፣ እሺ ታገሱ። ስዬ ይቅርታ እንግዲህ ከወዲሁ እሷ ለምትናገረው ነገር እኔ ከወዲሁ ይቅርታ ጠይቃለሁ። እናንተንም ተስፋዬ አዎ አዎ። እና ውድ ቤተሰብ እኛ ተዘጋጅተናል። ማዘርን እስክትመጣ እየጠበቅን ነው። ማዘር ስትመጣ እኔ ቦታ ለቅቄላት እዚህ ጋር አስቀምጣታለሁ። ያለውን ነገር አወጋታለሁ ማለት ነው። እስቲ እስከ መጨ አይ ሙ
ምንድን ነው ይሄ?
ነይ ነይ።
ሰላም አይደል?
ሰላም ነው።
ምን ሆናችሁ ነው?
አሻ ነይ ነይ። ቆየሽ እኮ የት ሄደሽ ነው?
እንዴ ምን ሆናችሁ ነው? ሰላም ነው አይደል?
አዎ ሰላም።
ሰላም ዋላችሁ? እንዴት ዋላችሁ? ደህና ዋላችሁ? ሰላም ነው። ምን ሆናችሁ ነው? ሰላም ነው አይደል?
አዎ ሰላም ነው።
ምንድን ነው?
ምንም። አይ አንዴ ቁጭ በይ ቁጭ በይ።
ምንድን ነው? ሰላም ነው አይደል?
ሰላም ነው። እስቲ ተረጋጊ።
የተካሄደ ነው? ምንድን ነው? ሰላም ነው አይደል? አንተ
ሰላም ነኝማ። የሆነ አንድ ጉዳይ ይዘን መተን ነው።
ምንድን ነው?
ምን መሰለሽማ ማለት ለነ መቅዲም ነግሬያቸዋለሁ፣ እነሱም ተስማምተዋል። በዚህ አጋጣሚ ተዋወቂያቸው፣ ሲሳይ ይባላሉ። ጨብጫቸው ጋሽ ሲሳይ።
ሙሉ እባላለሁ።
እሺ፣ እሱ ደግሞ ተስፉ
በቀለ ይባላለሁ።
እሺ፣ እኔ ሙሉ እባላለሁ።
አዎ በቀለ ደግሞ የቤት ስሙ ነውና እማ ማለት እኔ ከዚህ በፊትም አጫውቼሻለሁ ነግሬሽ አውቃለሁና ማለት ምንድነው በጣም ለረጅም ጊዜ በብቸኝነት ሆነሽ እኛን ለልጆችሽ ስትይ ሁሉም ነገርሽን ትተሽ ደሎትሽን ትተሽ ለእኛ ስትይ ብዙ መስዋዕት ሆንሻልና በቃ ያ ሁሉ እኛም ደርሰናል፣ ራሳችንን ችለናል፣ ክፉ ደግ ለይተናልና ጎረቤቶችም ብዙ ጊዜ የሚነግሩሽ ነገር አለ። ያው ብቻሽን ነሽ፣ እስከ መቼ ብቻሽን ትሆኛለሽ? የሚያግዝሽ ሰው የሚረዳሽ ሰው ያስፈልግሻል ብለው ይነግሩሽ ነበርና አንቺ ያለመፈለግ ይሁን ያለማግኘት አላቅምና እኔ ልጅሽ ልተባበርሽ ላግዝሽ ብዬ እነሱ የሚሉትን ለማድረግ ሞክሬያለሁ ማለት ነው። ምንድነው እኔም ለራሴ ጥሩ አባት ይሆነኛል ብዬ ላንቺም ደግሞ ጥሩ ባል ይሆናል ብዬ እሳቸውን ጋሽ ሲሳይን አምጥቻለሁ ማለት ነው።
በስመ አብ አሉ ቄስ። ምን
በቃ ከዚህ በኋላ እሳቸው ባለቤትሽ ናቸው።
ማን?
እሳቸው።
ይሄ ሰውዬ?
አዎ።
ይሄ?
አዎ።
ይሄ ነው ለኔ ባል የሚሆነው?
አዎ ማምን ነው።
ምን ነው አንተ? በስመ አብ ወልድ፣ እኔን ብቻዬን መኖር ከበደኝ አልኩ።
አይ እማ ቀስ
ብቻዬን መኖር ከበደኝ አልኩ ወይ?
አይሙ እንደዛ አይደለም፣ ተረጋጊ። ብቻሽን መኖር ከብዶሽ እኮ አይደለም። መቅዲ ንገሯት እንጂ።
ሰው በፈለገ ነው የሚኖረው።
አይ አንቺም ተረጋጊ። እስከ መች ነው ብቻሽን የምትለፊው? እሱም ላንቺ አስቦ ነው። እኛም በሱ ላይ ተስማምተናል።
ነው እንዴ?
አዎ እና ደግሞ በዛ ላይ ጋሽ
አይ ጉድ። በጣም ተጨንቃችኋል በዚህ ጉዳይ ላይ አመሰግናለሁ። ግን እኔ እንደዚህ አይነት ነገር አይመቸኝም። እኔ ጌታ ይሄንን ደግሞ የማንንም ከርፋፋ ይዛችሁ መታችሁ ለእኔ ባል ትላላችሁ።
ቆይማ
እባክህ ዝም በል ወደዛ። አንተ ነህ እንዴ እኔን ባል እንትን የምትለኝ?
ኧረ እማ ቆይ ተረጋጊ። ቆይማ ምን ሆነሽ ነው?
ኧረ ምን ነው ልፋት? ልፋት እኮ የሚታሰበው ልጅ ተምሮ ደርሶ እናትን ሰርቶ ያግዛል እንጂ ወንድ የማንንም ከርፋፋ ለእኔ አምጥቶ ባል ይልልኛል?
ቆይማ ሙ እንደዛ አይደለም።
አይ እኔ እንደዚህ አይነት ነገር አይመቸኝም።
ቆይ ሙዬ ምን መሰለሽ ጋሽ ሲሳይ እኔ እንደማውቃቸው በጣም መልካም ሰው ናቸው።
በጣም ጥሩ ስራ የሰራችሁ ነው።
የቤተ ክርስቲያን ሰው ናቸውና ቆይማ እኔ የምለውን ስሚ።
አሁን ደግሞ ለየት ያለ ዘመን መጥቷል። ኧረ ምን አይነት ዘር በይ እባክሽ።
ጋሽ ሲሳይ ቆራቢ ናቸው፣ የቤተ ክርስቲያን ሰው ናቸው። አንቺም ወደ ቤተ ክርስቲያን ተመልሰሽ ቆርበሽ አንድ ላይ እንድትሆኑ ፈልጌ ነው እንጂ እኔ ላንቺ
በጣም ጥሩ። እኔ እንደዚህ አይነት ነገር የኔ ልጅ ለእኔ ስለተባበርክልኝ አመሰግናለሁ። እኔ ግን ውጡልኝ፣ እኔ ይዘልኝ ውጣልኝ። እንደዚህ አይነት ነገር ለእኔ አይመቸኝም።
ኧረ እማ ምን ሆነሽ ነው?
እንዲህ አይነት ነገር እኔ ብፈልግ ኖሮ ድሮ ድሮ ነበረ፣ ድሮ ድሮ ያኔ። አሁን በስተርጅና ክርስትና ነው በስተርጅና ሙሽርና የሚባለውን ታሪክ በእኔ ለማየት ከፈለክ ተሳስተሃል። እኔ ጌታ አሁን እባክህ ዞር በልልኝ።
እማ ምን ሆነሽ ነው? አይደለም ቆይ
ይዘልኝ። እናንተ የማን ተባባሪ ናችሁ? የማን ተባባሪ ናችሁ እናንተ? ነው እንደ ያዘነ ምን ይላል አለ።
ቆይ
እባክህ ዞር በል። ወደዛ። እኔ እንዳለ ነገር አይሰማኝም።
ኧረ እባክሽን እሳቸው ፊት አንቺ ክፉ አትናገሪ። ቢያንስ
ይቅርታ አድርግልኝ። እኔ ወንድም ወደ መጣህበት በሰላም ሂድ።
ቆይማ ምን ሆነሽ ነው? አይደለም እንደዛ አይደለም። ቆይ እማ በእናትሽ ቆይ ተረጋጊ።
እኔ እንዲህ አይነት ነገር እኔ
እሳቸው ደግሞ በጣም ቆንጆ ናቸው እንደሚታዩ መልካም መልካም ናቸው።
የእሱ ቁንጅና ለእኔ ታጥቦ ይጠጣል እንዴ?
አይደለም ቆይ ተረጋጊ።
ዞር በልልኝ ወደዛ።
እና ደግሞ እና ምን ሆነሽ ነው?
አይ ዞር በል። እኔ እንደዚህ አይነት ነገር አይመቸኝም።
እኔ
አይ
መረዳት አለብሽ።
ምንድን ነው? አንቺ ደግሞ ማን ስለሆንሽ ነው እኔን የምመክሪኝ? ማን ስለሆንሽ ነው? አይ እኔ ራሴ ለራሴ አላንስም። በቃ እኔ ራሴን እስከ ዛሬ ኖራለሁ። ከዚህ በላይ ምንድን ነው የሚመጣው? እኔ ደግሞ ለሱ ገና ቁርስና እራት ምሳ ላስብ ነው። ይዘህልኝ ውጣ። አንተ እኔን ያመጣኸውን ኮተቴን ይዘህ ውጣ።
አይደለም ሙዬ ቆይ ተረጋጊ።
ኮተት ይዘህ
አዎ እማ ምን መሰለሽ ቆይ።
በዚህ ሁኔታ አይደለም እኮ እኔ ከፈለኩ እኮ ሞልቷል። በሻምበል በሻለቃ ማስከተል እችላለሁ። እኔ እንደዚህ አይነት ነገር አይመቸኝም። በቃ
ቆይ እሺ ስሙኝ እማ ስሚኝ። ቆይ ምን መሰለሽ እኔ እሳቸውን እኔ እኮ እሳቸውን ማለት ያመጣሁት እናቴ ማግባት ትፈልጋለች እና እሺ እሺ ትላለች ብትመጣ ችግር የለውም ብዬ አሳምኜ ነው።
አይ፣ ዝም ብሎ መኖር አይቻልም እንዴ?
ቀለበትም ደግሞ ይዘዋል። ይኸው ካላመንሽ እጃቸው ላይ አለ፣ ማግባት ትችላለሽ።
የኔ ጌታ ቀለበትህንም ኮተትህንም ይዘህ ውጣልኝ። ነግሬሃለሁ። እኔ ዞር በል።
እማ አንቺ ለምን
ትሰማለህ አማርኛ? ምንድን ነው የምትለኝ? እኔ የኔ ጌታ ወንድሞቼ፣ እኔ ይቅርታ አድርጉልኝና እኔ ስሜታዊ አታድርጉ። ይሄ በማያውቀው መንገድ እየተራመደ ስለሆነ ልጅም ስለሆነ ምናልባት ለእኔ ሊያግዝ ይመስለው ይችላል። ግን እንደዚህ አይነት ነገር አይደለም። ተነስቷ
ኧረ ንገሯት። ኧረ የምን ቆይ
አንቺ ማነሽ? ማነሽ? አጨብጫቢ በእኔ ህይወት ውስጥ አንቺ ማነሽ?
እሱ ነው የሚያስተባብርሽ።
ማነሽ? ኧረ እባክሽ ይዘሽ ሂጂ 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 ሂጂ።
አቅምሽም የደከመ ነው።
እማ ቆይ ተረጋጊ። አዎ አንቺ ሰው የሚልሽን ስሚ እንጂ ምን ሆነሽ?
ለፍተሽ
ምን ነው የሚያስበው? ያሰበ አርሶ ያበላል፣ ሰርቶ ያበላል እንጂ እንደገና ደግሞ አሁን ምን እያላችሁ ነው?
ሰው እኮ ነው ከጎንሽ ያመጣ
ስለ እኔ የምታውቂው ነገር አለ? ዝም በይ አንቺ ባለጌ ባለጌ አትሁኝ እሺ።
ኢሙ ቆይ
ተረጋጉት። አሁን
አንተ ዝም በል። ይሄ ደግሞ የማን ነው ወልጋዳ? ዞር በል ወደዛ።
እማ ቆይ ተረጋጊ።
ምን እያልክ ነው አንተ?
ቆይ እማ እሺ ቆይ አንዴ ተረጋጊ።
እኔ እንዳልመታ።
እንደሱ አይደለም እንዴ።
ከነ
ምን ሆነሽ ነው? አክብሮ የመጣውን ሰው ቢያንስ
ይምጣ። ስላከበርኩት አከብረዋለሁ፣ እንደ ሰውነቱ አከብረዋለሁ።
አዎ፣ እሺ።
ግን እኔ እንደዛ አይነት ዝርክርክነት አይመቸኝም።
አዎ፣ እሺ። ቆይ እሺ እማ ተረጋጊ።
አንተ ዞር በል። አንተ ነው የምመርከኝ።
አይደለም እማ ቆይ ተረጋጊ። በማርያም ቆይ ተረጋጊ አንዴ። እሺ ቁጭ በይ፣ አረፍ በይ አንዴ ብቻ።
እኔ እቀመጣለሁ። ቤቴ ነው፣ ድሮ በቤቴ መቀመጥ አልችልም እንዴ?
ትችያለሽ።
እና ከነ ማሌ
እሺ ቁጭ በይ አንዴ። አይ እማ ቆይ አይደለም። አይ አንቺ አሁን
እኔ አንተ ባልከው ነገር ይሄ ፈጽሞ ሊሆንና የማይችል ነገር ሰማይና ምድር።
እሺ ቆይ አይደለም እማ፣ እኔ አንቺ አሁን እንደምትይው እኔ ልጅነት ምናምን ገፍቶኝ አይደለም። እኔ ህፃን አይደለሁም።
እና?
ክፉ ደግ ለይቼ አውቃለሁ።
ክፉ ደግ የለየ ሰው እኮ የማንንም ከርፋፋ ከመንገድ ላይ ጎትቶ አምጥቶ እና እባክህ ዘር በል ወደዛ፣ ዘር በል ወደዛ።
እማ ምን ሆነሽ ነው? አትበይ እንጂ ምን አይ። እማ ምን ሆነሽ ነው?
ዘር በል።
የ promise የቃል ኪዳን ቀለበት ገዝቶልሽ አምጥቶ ሊያገባሽ ነው እያልኩሽ።
ባል ቀለበት። ኧረ በህግ ተው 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 ተው።
ተረጂ እንጂ ተረጂ እና የሚለውን ስሚ።
ዝም በይ። አንቺ እኔን ልትመክሪኝ አትችይም። አንቺ እኮ ትላንት ነው እዚህ የመጣሽው። የእኔን ጉዳይ ታውቂያለሽ? እኔ ብዙ በዚህ ጉዳይ የተጎዳው ሰው ነኝ። ብዙ የተቸገርኩና የጠበብኩ ሰው ነኝ። ስለዚህ እኔ አይመቸኝም እንደዚህ አይነት ነገር አልፈልግም።
ይሄን ልፋት አሁን ይሄን ልፋት
እኔ በቃ አልፈልግም።
ቆይ እማ ቆይ አንቺ እኮ እንደመጣሽ ሁሉንም መቆጣት ጀምረሽ እሳቸውም እንዲናገሩ ምንም ፍቃድ አልሰጥሻቸውም እንዴ? እስቲ የሆነ ነገር በሏት እንጂ እርሶ እንደሚወዷት እንደሚያፈቅሯት ይንገሯትና ያረጋጓት። እስቲ አብሮ መኖር እንደሚችሉ ይንገሯት።
እሺ እኔ እነግራታለሁ። ወይዘሮ ሙሉ አንቺም ያው ብዙ ጊዜ ልጆችሽ ብለሽ ልጆችን ሳላሳድግ እያልሽ አንቺ በትዳር ላይ በጣም እንደተበደልሽ እኔም አውቃለሁ። እኔም ደግሞ እስካሁን ድረስ ሚስትም የለኝም ትዳርም የለኝም። እዛ ደግሞ ልጃችን ይሄ ነገ ለኛ ወይ ለኔ ነገ አባት ይሆናል፣ እናትን ያገባው አባት ለኔ ይሆነኛል፣ ይጠቅመኛል በማለት ከጓደኛም ከምንም ተማክሮ ነው እኔን ያገኘኝ። እኔም ደግሞ ለልጄ ነገ እናቱን ቢያገባ ለሱ ልጁ ይሆናል፣ ልጄ ለኔ ይሆናል ብዬ እኔም ደግሞ ተስማምቻለሁ። በዛ ምክንያት ነው አሁን የመጣንና ብቸኝነት እስከ መቼ ነው?
ለእኔም ቢሆን ብቸኝነት እስከ መቼ ነው፣ ለአንቺም እስከ መቼ ነው ብዬ በመስማማት መጥቼ ነው አሁን በዚህ ደረጃ ላይ የደረስነውና ተረዳድተን፣ ተጠያይቀን፣ ተከባብረን፣ አብረን ቆርበን ቤተክርስቲያን የተመላለስን ያለውን ቀማምሰን በፍቅር ኖረን ልጃችንን ልጄ አድርገን ለመኖር ነው የመጣነውና ተረጋግተሽ አውሪ።
አዎ አይ በቃ እማ።
አዎ ተረዱት። እናንተም ያው ጥሩ ሰው ናቸው። ሲሳይ እንግዲህ አብረን እስከቆየን ድረስ ብዙ ነገር አይተናል ከሱ። በጣም መልካም ሰው ነው። ለትዳርም በጣም የሚሆን ሰው ስለሆነ እናንተ አይታችሁ መረዳት አለበት።
አዎ እሙ ይኸው በቃ እንዳልኩሽ ነው። ሲሳይ በጣም ጥሩ ሰው ነው እና እኔም ደግሞ አባቴ እንዲሆን እፈልጋለሁ። በቃ ወድጄ ፈቅጄ እኔም አባቴ እንዲሆን ላንቺም ባል እንዲሆን መርጬ ነው ያመጣሁት። እና ተረጋግተሽ አስቢበትማ። ምን ችግር አለ? አንቺ አፍረሽ ይሆናል እኮ አርጅቻለሁ ብለሽ
አይ አይ አይ፣ እኔ ወንድሞች በእርግጥ በጥሞና ማዳመጡ ጥሩ ነው፣ ግን እኔ እስከ ቢሆን ኖሮ ድሮ ነበረ መሆን ያለበት መጀመሪያ። ግን አሁን ከዚህ በኋላ እኔ ገና አብስዬ ቀቅዬ አስቤ ተክዤ ወጥቼ ወርጄ እኔ እንደዚህ አይነት ነገር ማስተናግድበትም ጊዜም የለኝም ቦታም የለኝም። እኔ አይመቸኝም፣ ለራሴ ይበቃኛል። ከዚህ በኋላ ራሴን በራሴ እየመራው ነው እስካሁንም ያለሁት። ከዚህ በኋላም እየመራው መኖር እችላለሁ። ምንም ይሄ የጋጋሪ ቆስቋሽ አያስፈልገኝም። በቃ ይበቃኛል። እኔ ከዚህ በኋላ ምንም በቃኝ። እኔ ራሴን አውቄ የምኖር ሰው ነኝ። እውነትም እሱ ሲያዩት ጥሩ ሰው ይመስል ነበረ፣ ግን ስታስቡ ደግሞ የራሴን ጎን ሳስበው አያስፈልገኝም። እኔ ካሳለፍኩት ታሪክ ለእኔ ይሄ ምንም አዲስ ነገር አይደለም። በቃ ይበቃኛል። እኔ በቃኝ። ምን ያደርጋል ለእኔ ምን ይሰራል?
እሺ ሙ አይ አሁን
አንተም አድገሃል፣ እነዛም ደርሰዋል። ከዚህ በኋላ እኔ አልቅሶ የሚያስቸግር ልጅ የለም። በቃ ሰርቼ ራሴን ማውጣት እችላለሁ። ምን ይሰራል?
አዎ እማ፣ አሁን እኛም እሱን ተገንዝበን እኮ እኛም ወደ የፊናችን መሄዳችን አይቀርም።
አይ
ቤት ውስጥ አንቺን ብቻሽን እንዳትሆኚ በሚል በማሰብ ነው።
ችግር የለውም። ብቻቸውን ያሉ ሰዎች አሉ፣ ይኖራሉ። እኔም ይኖራሉ። ችግር የለውም።
እማ አዎ።
አንድ ነገር አለ። እኔ በቃ አሁን አንዴ ሰውም ሰምተዋል።
ጭራሽ
እኔም ወድጃሻለሁ። ከዚህ በኋላ ሌላ ቤትም የለኝም።
ጭራሽ እኔ ሳልሰማ ሰው ሰምቷል።
አልወጣም። በቃ እኔ ከዚህ በኋላ አልወጣም። ከዚህ
አዎ ሲ እኔም እንድትወጣ አልፈልግም።
ጉድ እኮ ነው። የማነህ ጎበዝ እ? ቤት ድረስ መታ አልወጣም የምትል? በል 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 በል፣ እኔ ጌታ ትሰማለህ? መንገድን ያዝ እናውጣ። ተነሳ አሳልፎ።
No የት ነው?
አይ እንደ የት ሀገር ነው? የት ሀገር ነው እንዲህ አይነት ነገር ያለው? በአማራ ነው በጋላ ነው እንደዚህ አይነት ነገር ያለው? ኧረ ዝም በይ ሬዛ። ኧረ የሚኖርበት ይኖር። እኔ አላውቀውም። የት ሳውቀው ነው? እኔም የሚያስጨንቀኝ ነገር የለም።
አይማ በእናትሽ።
ልጅ ይሁና ያለሱ መኖር አይችልም እንዴ?
ልጁ ጥሩ ነገር አስቦት
የሚኖርበትን ለቆ ነው መጣው።
እና ማንን አማክሮ ነው የመጣው? እሱ የራሱ ጉዳይ ያ ኑሮ ወስዶ እሱ አማክሮ እዛ የተመካከሩበት አብረው ይኑሩ።
እማ በእናትሽ አንቺ ተረጋጊ። እማ የተቆጣሽ እኮ ነው። አንቺ ምን ሆነሽ ነው?
የተቆጣሁ ነው። እኔ ተቆጪ ነኝ።
ተረጋጊ እንጂ።
እኔ አልችልም እንደዚህ አይነት ነገር።
አይ ተረጋጊ እንጂ እማ ምን ሆነሽ ነው?
አይ።
አንቺ ሰው ለአንቺ ጥሩ አስቦ ነው እዚህ ጋር የተሰበሰበው።
አይ፣ ለኔ ጥሩ ያሰበ በዚህ መልኩ አይደለም። እኔ እኔ ወንድ በማሰለፍ አይደለም።
እሺ አሁን
እኔ ወንድ አሰልፎ አምጥቶ ለራሱ እዛ የትም ስራ ፈት የሆነውን አምጥቶ አይደለም። እኔን ባላግቢ ገለሌ መሽቁርት የሚለው አልፈልግም። እኔ እንደ አይነት እኔ አይመቸኝም።
እማ ምን ሆነሽ ነው? በእናትሽ አይደለም።
አቦ ተወኝ።
አይ እሷ አሁን
እኔ ጌታ እኔ እንደ አይነት ነገር የሚመቸኝ ሰው አይደለሁም። እኔ ለራሴ ምን አጥቼ ነው ከእሱ ጋር የምታገለው?
አዎ።
አንቺ እኔን አትምከሪኝ። ማነሽ አንቺ?
ሰውን ለምን አሰሚም?
አልሰማም። እኔ አልሰማም። እናንተ ማን ስለሆናችሁ ነው የምመክሩኝ?
አይ እኔ የእናቴን ባህሪ አውቀዋለሁ ማለት አናስገባም ሰርገኛ ደጅተኛ የሚባለውን እንትን ለማለት ነው እንጂ እሺ ማለቷ አይቀርም ትንሽ ቆይቷ።
አልሰማም። አልሰማም። እኔ እንዳላስቀይማችሁ በኋላ። አላስቀይማችሁም። ውይ ውይ፣ በስመ አብ አሉ ቄሱ። የኔ እናት ስራ የለሽም? ተነሽ ወደ ስራሽ። እኔ እንደዚህ አይነት ነገር አይመቸኝም።
እማ በእናትሽ አንቺ በቃ እሺ በይ እስቲ ቢያንስ ለእነሱ ስትይ እነሱን ሰምተሽ እሺ በይ።
እነሱ ማን ናቸው? ማን ናቸው እነሱ?
እማ ምን አለበት እሺ ለእኛ ስትይ እሺ በይ።
አልልም እኔ አልልም። ይኸው አልልም። እኔ አልልም።
ምን ሆነሽ ነው አንቺ?
በቃ እኔ እንደዚህ አይነት ነገር አልልም። ትሰማለህ አይደል? ተከብረህ ብትኖር ይሻላል።
አይ እማ እኔ መሰለ ሰው አታገኝም። እባክሽ እሺ በይ።
የመሰለ ለምን እዛ የቡልቂ ባህር ዛፍ አይመስልም? እኔ ምን አገባኝ?
ምን ሆነሽ ነው እማ? በእናትሽ ቢያንስ ጎንሽን በሷ አሳርፊ በእናትሽ እማ።
አልፈልግም።
በቃ ለእኔ ለእኛ ስትይ በእናትሽ እማ በእናትሽ ለእኛ ስትይ እማ ምን ሆነሽ ነው?
ዞር በል፣ ዞር ዞር በል።
በቃ ለእኛ ስትይ እሺ በይ አንቺ።
እኔ ይሻልልም።
ይሻልልም። እኔ እንደዚህ አይነት ነገር እንደ አይነት ነገር እኔ አይመቸኝም።
ሙ ምን ሆነሽ ነው?
እኔ እባካችሁ ሰላም እዛ ቡና አልፈልግም እኔ።
በእናትሽ ለእኛ ስትይ እሺ በይ በቃ። ኧረ አዎ የሆነ ነገር በሏት እንጂ።
እኔ አይሻልልም። የኔ ጌታ ተከብረህ በምትሄድበት ውጣ።
እማ በእናትሽ
ተነሱልኝ። እኔ ከበራፌ ላይ ተነሱልኝ ከበራፌ ላይ።
እሺ በይ እማ በቃ።
እኔ እንደዛ አይነት ነገር አልፈልግም። ተነሱ።
እማ ተረጋጊ እንጂ አንቺ
አይ እኔ ምንም የምረጋጋበት ነገር የለኝም። ተነሱ እባክህ አንተ።
ኧረ እማ የአብርሃም እንግዳ
ይሁን እንግዳ ይሁን በቃ እኔ አልፈልግም። እንደዛ አይነት ነገር አልሰማም።
እማ
ተነሱ። እኔ ምንድን ናችሁ? እኔ እንደዚህ አትበኝ አትበኝ። እኔ ራሴ ወድጄ ፈቅጄ ያላመጣሁትን ነገር በዚህ ጉዳይ አልስማማም።
ሊሆን ይችላል፣ ግን ልጅሽ ላንቺ
ቆይ ተረጋጊ እሙ፣ አንዴ
አይመቸኝም። እኔ አሳልፈኝ ወደ ቤት አልግባበት።
እማ ምን ሆነሽ ነው? አዎ
ምንድን ነው የምረጋጋ? አንቺ ነሽ ነው የምመክረኝ። እኔ ነኝ የራሴን ጉዳይ የማውቀው።
ሰውን አይመክርም።
አይመክርም። በቃ
አይ ቆይ እሙ ሚ በእናትሽ እሙ ሲ ቀለበቱን ያርጉላት ሾ እማ በእናትሽ አይ በቃ እኔ እማ ምን ሆነሽ ነው?
ኧረ ዘር በልልኝ አንተ።
እኔ እማ እኛ
ዘር በል። ከማስቀይሜ በፊት እኔ አስቀይማለሁ።
አይ ሲ አይ ቀለበቱን በግድም ቢሆን
እኔ ሰውዬ ሰው ነው፣ እንደ ሰውነቱ አከብረዋለሁ። ያለበዛ ግን አስቀይመዋለሁ።
ለምን ታስቀይሚያለሽ?
አይ አልፈልግም። እኔ በእናትሽ ተይኝ። አትንካኝ። እኔ እንደዚህ አትበሉ።
ይኸው እባክሽን አንቺ
እኔ እንደዚህ አትበሉ። እኔ አልፈልግም። እኔ ወይ ላስቀይም እችላለሁ።
አይደለም ቆይ እሺ እማ ቆይ እሺ ተረጋጊ።
እኔ እነግርሃለሁ። እኔ ይህንን ጉዳይ አላውቅም።
ቆይ አይደለም እማ ምን ሆነሽ ነው?
አልቀበልም። እኔ አልቀበልም።
ቢያንስ እሺ ቀለበቱን ብቻ ለአንቺ ብሎ የገዛውን ቀለበት ተቀበይ።
አልቀበልም።
ተቀበይ እንጂ።
አልቀበልም።
እማ በእናትሽ
አልቀበልም። ይረቃቸው። እኔ እንደዚህ አይነት ነገር አይመቸኝም።
ከሱ መውሰድ በእናትሽ እማ ምን ሆነሽ?
አልወስድም። ማን ስለሆናችሁ ነው? እኔን ሰዎች ስለሆናችሁ አከብራችኋለሁ።
እማ በእናትሽ
ነገር ግን ይሄን ጉዳይ አልቀበልም።
እባክሽ እማ እማ ምን ሆነሽ ነው አንቺ?
አልቀበልም።
ቆይ እሺ አንዴ ተረጋጊ። ቆይ በእናትሽ እማ
እኔ በእናትሽ ይዘልኝ ነው አንተ ውጣ፣ ዘርበል ዘርበል አንተ የማን ነገር ፋፋ ምን ትጃጃላላችሁ እናንተ?
እማ ምን እማ ምን ሆነሽ ነው?
አትጃጃል።
ተረጋጊ። አይደለም እንዴ
እኔ አልቀበልም። አይ እኔ ዞር በሉ፣ ዞር በሉ።
ቆይ እማ በእናትሽ እማ እማ የሁሉ ሰው ተሰብስቦ አንቺ ምን ሆነሽ ነው?
አልቀበልም። ለምን በሻምበል በሻለቃ አይሰበሰብም? እኔ ምን አደርግ? አልቀበልም።
አዎ እሺ፣ አይ እሺ፣ ባሉ አድርገሽ አትቀበይ፣ ግን ቢያንስ ቀለበቱን ተቀበይ ቢያንስ።
አልቀበልም።
እማ ምን ሆነሽ ነው?
አልቀበልም። አንተ ነህ የምመክረኝ? ስለ ቀለበት ታሪክ የምትነግረኝ አንተ ነህ ለእኔ?
አይደለሁም።
አልቀበልም።
እሺ እሺ ተቀበይ ቢያንስ።
ቀለበት ለእኔ ጉዳይ አይደለም። ጉዳይ አይደለም። በቃ ጉዳይ አይደለም።
እማ በቃ በእናትሽ ምን ሆነሽ ነው? ተቀበይ እንጂ። እሺ አንቺ።
አልቀበልም።
ለምን አትወስጂም? እሺ በይ በማርያም እማ።
አልቀበልም። እባካችሁ ወገኖቼ የምትሄዱበት ካል ውጡልኝ፣ በዚህ ጋር ውጡልኝ።
እማ ምን ሆነሽ ነው?
መንገዱ በዚህ ነው። ውጡልኝ፣ ውጡልኝ።
እማ አንቺን ብለው መጥተው ይሄን
ይምጡ እባክህ፣ አሳልፈኝ። አንተ ዝም በል ተዘራይቺ ባለጌ።
ኧረ እማ ኧረ ተረጋጊ እማ ምን ሆነሽ?
ዞር በል አንተ።
ኧረ ይሄን ነው ውጡ አትውጡ።
ዞር በል አንተ።
እሺ እኔ በቃ አባቴ ነው በቃ እኔ ከዚህ ጋር ከእሳቸው ጋር ነው የምኖረው ከዚህ በኋላ ቤት ውስጥ።
ትሰማለህ? እኔ እንደዚህ አይነት ነገር አይመቸኝም። በቃ
እማ በቃ ከፈለግሽ አንቺ ውጪ፣ እኛ እኔ በቃ እሳቸው ከኛ ጋር ነው የሚኖሩት ከዚህ በኋላ። መቅዲ እናንተም ስሙ።
ብላችሁ መረዳት አለበት።
ጭራሽ በገዛ ቤቴ።
አይ እማ ምን ሆነሽ ነው አንቺ እንዴ? ከዚህ በኋላ ሲኑ ግቡ ሾ ኑ ኑ ግቡ።
ኖ ኖ
በህግ አምላክ፣ በህግ አምላክ፣ በህግ አምላክ ዞር በሉ እናንተ። ህግውን የምታውቁ ከሆነ ከዚህ ዞር በሉ። ህግ አዋቂዎች ህግ አዋቂዎች ናቸው።
ኑ ግቡ ሾ ይግቡ ይግቡ፣ ኑ ሾ ይግቡ። አንቺ ምን ሆነሽ?
በህግ አምላክ፣ በህግ አምላክ፣ በህግ አምላክ ውጣ ከቤቴ። በህግ አምላክ በህግ አምላክ ብያለሁ።
ይግቡ እንጂ አንቺ እማ ምን ሆነሽ ነው? ይግቡ፣ እረፊ እንጂ እማ ይግቡ ሾ
በህግ አምላክ ህግ አታውቅም አንተ ትልቅ ሰው አይደለም።
ስዬ ይግቡ።
በህግ አምላክ ብያለሁ። እኔ እነግርሃለሁ ባላ ነገር እንዳይመጣ።
ይግቡ ሾ እዚህ አንቺ ይግቡ። እንዴ ምን ሆነሽ ነው?
ምን ማለት ነው?
ግቡ ሾ ግቡ ግቡ። እማ በቃ ከዚህ ነይ አንቺ ነይ እንጂ እማ ምን ሆነሽ ነው?
አብራችሁ ግቡ እዛ። ወደ ነው የምገባው። ማንንም እዛ በሻምበል እዛ የራሴ ጉዳይ።
እማ ከዚህ በኋላ ቤታችን ቤታቸው ነው፣ አብረውን ነው የሚኖሩት። አባቴ ነው፣ ላንቺም ባልሽ ነው።
ህግ ሰምቼም አይቼም አላውቅም። እንዲህ አይነት ነገር አይቼም ሰምቼም አላውቅም። በህግ አምላክ ውጣ፣ ውጣ፣ ና ውጣ፣ በህግ አምላክ ውጣ፣ ውጣ።
እማ የምን ዱላ ነው? ምን ሆነሽ ነው?
ና ውጣ።
ኧረ በማርያም እማ ተረጋጊ።
እንዳልመታ ና ውጣ።
ችግር የለም ተረጋጉ።
እኔ ፖሊስ ከመደወለ በፊት ሌላ ችግር እንዳይፈጠር እዚህ ፖሊስ ደውላለሁ።
እሺ እማ ምን ሆነሽ ነው አንቺ? በዱላ ኧረ በስመ አብ እማ ቆይ እማ ምን ሆነሽ ነው?
ደውላለሁ። ታውቃለህ፣ እኔ ባህሪዬን ታውቃለህ።
ለምንድን ነው የማትረጋጉት?
አይቻልም። ውጣ።
እማ በዱላ
ማንና ነው ቤት የምትገባው? ማን ስለሆንክ ነው አንተ? ውጣልኝ በህግ አምላክ።
እሺ አንቺ ምን ሆነሽ ነው?
እነግርሃለሁ። እኔ እንደዛ አይነት ነገር አይመጣም።
እማ እያባረርሽን ነው በቃ።
ውጣልኝ፣ ውጣልኝ።
ምን ሆነሽ ነው ሙዬ?
በቃ በህግ አምላክ ዞር በሉ።
ሰው ቆሞ አንቺ ሰው ቆሞ አንቺ ምን ዱላውን ምን እሺ ዱላውን ጣይ ቢያንስ።
እንዳላስቀይማችሁ ውጡልኝ። ይቁም በቃ የራሴ ጉዳይ። ውጣ። በቃ እነግርሃለሁ ባላ።
ኧረ ለሰው ክብር ይኖርሽ።
ጭራሽ ጭራሽ እንደ ከብት ነርተህ ቤት ታስገባለህ።
እሺ ለሰው ክብር ይኖርሽ።
ዞር በልልኝ።
እማ ምን ሆነሽ ነው?
ዞር በልልኝ፣ ዞር በልልኝ። እነግርሃለሁ ባላ።
እሺ እማ እሺ እማ በእናትሽ ምን ሆነሽ ነው?
አንተ እኔ እነግርሃለሁ።
ኧረ ዱላውን አስቀምጪ ቢያንስ እንዴ።
አይደለም።
ነግሬሃለሁ፣ ይድነቃቸው ዞር በል በቃ። እኔ ነግሬሃለሁ፣ እንደዚህ አይነት ነገር እኔ አይመቸኝም በቃ።
እሺ በቃ፣ እሺ በቃ፣ ስንቀልድ ነው፣ ስንቀልድ ነው። Prank ነው በቃ። እኔ prank ነው በቃ። ተረጋጊማ፣ prank ነው።
Prank አባታቸው አንቺም ታውቂያለሽ ለካ ይሄንን ነገር።
Prank ነው።
Prank ያድርግሽ አንቺንም እዛ።
Prank ነው። ተረጋጊ።
ምን አይነቶች ናቸው?
እሳቸው የጓደኛዬ አባት ናቸው። አግዙኝ፣ ተባበሩኝ ብዬ አምጥቼ ናቸው አምጥቻቸው ነው። አዎ።
ሰላም ኖት? ያው ስሜታዊ ያደረገኝ እኔ እንደዚህ አይነት ነገር ይቅርታ፣ እሺ፣ በጣም ይቅርታ።
አዎ፣
እኔ እንደዚህ አይነት ነገር
ያለ ነው።
አዎ፣ ቀለበቱን ያርጎላት።
አስቀይሜያችኋለሁ በጣም እናንተንም ጎረቤቶቼንም አስቀይሜያለሁ። እርሶንም ይቅርታ እንግዲህ።
አዎ፣ ቀለበቱን ያርጎላት። በቃ አርጊ ቀለበቱ።
የልጄ ጓደኛ ስለሆነ።
እሺ፣ prank ነው። ነይ በቃ ይዝቀልድ
Prank ነው፣ prank ነው ትላለህ። Prank አባታ ይሄ prank የሚባለው ነገር ከዚህ በኋላ
ስዬ አመሰግናለሁ። እሺ ማሚን አገኘናት፣ ሰራንላት። ሳሚዬን አውጣ ናውጣ።
ምን አይነት ጉድ ነው? ሰው መኖር አይችልም እንደ ብቻው። ምን አይነት ጉድ ነው?
ይኸው ካሜራ አለ። ይኸው እዛ ጋር ይኸው ካሜራ አለ።
ካሜራ ሁሌ ካሜራ ለካ እዚህ ጋር ተደብቆ ነው እንደ
ነው በቃ ተረጋጊ።
የሚገርም ነው።
ስዬ አስደነገጠች አይደል? ዱላ አውጥታ።
አይ እንደዚህ አይነት ነገር እኮ አይመቸኝም።
ሲሳይ ደግሞ በባህሪው ዝምተኛ ነው። ምንም አያወሩም። ጸጥ ብሎ እኔ አንጀቴን በሎ።
አንድ ነገር እንኳን አያወራም። አንድ ቃላት እንኳን አያወራም።
አዎ እኮ ፈርተው ደንግጠው ነው መሰለኝ። ሁኔታው ያስፈራል። የማምና ትንሽ
አይ እኔ እንዲህ አይነት ነገር ልመታ ሁሉ እችላለሁ።
ያስፈራል አይደል?
በነገራችን ላይ አምልጣችኋል። ልትመቱ ነበር። እኔ እመታለሁ ሰውን እና ዛሬ አምልጣችኋል። ቤተሰብ እንግዲህ
ውድ ቤተሰብ ማሚን ያገኘናት ይመስለኛል። እስቲ ቤተሰብን ሰላም በይ በዚህ አጋጣሚ።
ውድ ቤተሰቦቻችን እንግዲህ እስካሁን እየተደረገ ያለው ነገር በእኔ ህይወት ላይ ከባድ ከባድ ነገር ነበርና እንግዲህ ምን ማድረግ እችላለሁ? ልጄ የተጫወተብኝ ነው። ስለዚህ እናንተም እንግዲህ ይሄን ልጅ ምከሩልኝ፣ አበረታቱ፣ በምክርም አበረታቱልኝ።
እሺ ውድ ቤተሰብ፣ ሲሲዬ፣ ጎረቤቶችም እንግዲህ እና ማሚን prank ለማድረግ ስለመጣችሁ በጣም ነው አመሰግነው። እንኩሾ ማሚን አግኝተናታል። እንካሸተሱ ማሚን አግኝተናታል ብዬ አስባለሁ። ውድ ቤተሰብ በሌላ ቪዲዮ በአዝናኝ ቪዲዮ ተመልሰን እስክንመጣ ድረስ አገራችንን ሰላም ያርግልን። እንወዳችኋለን። Bye bye። ሰርጋችንን እንቀጥላለን እኛ አይደል? እንቀጥል አይደል? እዚህ ሰርጉን እንቀጥል። ቆይ ቆይ፣ ሰርጉን እንቀጥላለን እኛ እዚህ ጋር ሙሽራ ነይ እንቀጥላለን። እሺ በቃ ቻው፣ እንወዳችኋለን። Bye bye።